ተማሪ ያለችኝ ገና በቀን በቀን አባዬ የምትል።
አቶ ይታያል ፍላቴ ይባላሉ። ነዋሪነታቸው እዚሁ በመዲናችን አዲስ አበባ ሳሪስ አካባቢ ነው። ምንም እንኳን እርጅና ቢጫጫናቸውም ብርቱ ክንዳቸው ግን ካለ ስራ አልቦዘነም።
የቆሎ ተማሪ ነበርኩ። በቆሎ ተማሪ ቤት እየሰራው እሸጥ ነበር እና ያም አልረሳኝ ብሎ ዛሬ በችግሩ ጊዜ እዚህ ቁጭ ስል የምሰራው ሳጣ ምናልባት አንዳንድ እንኳን ቢሄድ ተማንቀላፋ ይህን ልስራ ብዬ ይህን እንትን አልኩ። በፊት ያው የቀን ስራ የጉልበት ስራ ነበር ምሰራውም፣ ቋሚ ስራ የለኝም። አንተ ምለው የሰውዬ ጎበዝ ናቸው፣ ይሰራሉ፣ እጃቸው ስራ አይፈታም። ስንቱ ጉልበት ያለው ልመና ተሰማርቶ እሳቸው ልመና አልሄድም ብለው እጅ አልሰጥም ብለው እየሰሩ ጎበዝ ናቸው እያለ አንዳንዱም ጣል እያረግብኝ ይሄዳል። አሁን የዚህን 8 ቀን ሰራሁት። አሁን ይህንን ትናንትና ነው የጀመርኩት። በዚህ በቁራጯ ላይ ቀጥዬ እቺ አዲሷ አሁን ትናንት ነው የጀመርኳት። አባባ ጎበዝ ነዎት፣ በዛ እድሜ እጅ አልሰጥም ብለው ነው አይደል የምታገሉት? ጉልበት ያላቸው ልመና ይሰማራሉ፣ ይለምናሉ። እሶ ልመና አልሄድም ብለው ይህን ይሰራሉ። ጎበዝ ነዎት፣ ጎበዝ ነዎት፣ በርቱ፣ ልመና እንዳይሄዱ ጠንካራ ጎበዝ ነዎት፣ አበጁ ብሎ መርቆኝ ሄደ። ያችና እንዲህ 3 ብር ጣል አድርጎብኝ ሄደ።
ሰሌን በመስራት ቤተሰባቸውንም ያስተዳድራሉ። የሀረማያ ዩኒቨርሲቲ የአራተኛ ዓመት የሕክምና ተማሪ የሆነችውን ልጃቸውንም የሚያስተምሩትም በዚሁ ገቢያቸው ነው። እሳቸው ሰሌንም በመስራት ባለቤታቸው ደግሞ መንገድን በመጥረግ።
በፊት ልብስ አጣቢ ነበርኩኝ። የሰው ቤት እንኮሮ አንኳሪ፣ እንጀራ ጋጋሪ፣ ጠላ ጠማቂ ነበርኩኝ። ያን ሁሉ ትቼ ደግሞ ይችን መንገድ ስራ ታገኝ ተመስገን ብዬ ተቀብዬ እሰራለሁ። ያችን አንጥቼ ግማሿን ወደ ቤት ግማሿን ደግሞ ወደ እሷ ነው። 400 ቀረች ለልጄ ላኳት፣ 100 ብር ቀረች። ካርድ ታለች ደግሞ ያው ነው እንደዚህ ነው።
እስከ 3 ወር እስከ 4 ወርም ይቆያል። ብዙ ወሳጅ ፈላጊ የለውም። እንግዲህ አንዳንድ በሰሌን እንሄዳለን የሚሉ አንዳንድ ሰዎች ንዛዞ የተናዘዙ እነዛ ናቸው። ሲደርስባቸው እነዛ ናቸው የሚወስዱት፣ ሌላ ማንም አይፈልገው።
አቶ ይታያል ፍላቴና ባለቤታቸውም እንደ ወላጅ የልጃቸውን ወግ ማዕረግን ማየትን በጉጉት ይጠብቃሉ።
እግዚአብሔር ተረዳኝ፣ እሷን ደስታ ያሰማኝ ነው ያሳየኝ ነው ያልኩት። በእሱ እርዳታ እኔ የድሃ ቤተሰብ ነኝ፣ የድሃ ልጅ ነኝ። ያደግኩትም በሰው ቤት ቁራሽ ነው ያደግኩት።
ጨርሳ ቁም ነገር እንድትደርስልኝ፣ ተመርቃ ምን ብላ ቁም ነገር ደርሳ ስራ ጀምራ ደስ እንዲለኝ እዛ አድርስልኝ ነው የምለው። በቃ።
በርቱ ልጆቼ፣ በርቱ፣ ተማሩ፣ ጠንክሩ። ይህች ሀገር በተማሪ ነው የምንኖረው። መሀይም አይኖርባትም። ወደፊት ወደፊት አዋቂ ነው የሚኖርባት፣ መሀይም አይኖርባትም። እኛ እናት አባቶቻችን በድለውናል። እኛ የምናወርሳችሁ ገንዘብ የለንም፣ እውቀት ነው የምናወርሳችሁ። እውቀት ተማሩ፣ በርቱ፣ ጠንክሩ፣ ለሀገራችሁ ለኢትዮጵያ እያልን ነው የምንመክራቸው። ሀገራችንን ጠላት እንዳይደፍራት ጠንክሩ ነው። ልቦና ይስጣቸው። አንድ ኢትዮጵያ ለመሆን ይጣሩ። የእኛ እድል እንዳይደርሳቸው ተሰው ኩሽና እንዲወጡ፣ የሰው ኩሽና አባራሪ እንዳይሆኑ፣ ራሳቸውን ችለው አገርንም እንዲመሩ ነው ምኞቴ።